እንደሚያምር እዩት። እንዴ ወደዚህ አላየሁትም። አሁን ብርዷ መጣች። ፕሮግራሙ እንዴትም አያመልጠኝም። ያው ሰርግ crash ማድረግ ለምደን የለ፣ ይህንን crash ማድረግ አይከብደንም። አይ ፕሮግራሙ ጀመረ። ይኸው ድምፅ ይሰማኛል። ኧረ በለው ሲያናድድ። በጣም ነው መግባት የምፈልገው። አሁን የራሻው ፕሬዚዳንት ቭላዲሚር ፑቲን ንግግር እያደረገ ነው። አሁን እንደዚህ ተከናንቤ ሁላ የማልችለው ብርድ ልጋፈጥ ነው። አሁን ከፍ ወዳለ ቦታ ልንሄድ ነው እና ተራራማ ቦታ ነው። እዛ የተለያዩ በረዶ ነክ የሆኑ activity ዎች አሉ። ያው ባስ ጠብቁ ነው የተባለው። በባስ አድርገን ነው የምንሄደው። አሁን ይሄ ባስ ነው። ሁሉም አንዳንድ ቦታውን ይዞ ምናምን ተቀምጦ ያው ተመቻችታችሁ መሄድ እንደዚህ ነው እንዴ ባስ? እኛ ልጥፍጥፍ ካላለን፣ የኔ አፍንጫ የማላውቀው ሰው ጆሮ ውስጥ ካልገባ፣ ካልተጠፍናነገ፣ ጠረን ብብት ምናምን ከሌለው ባስ ባስም አይመስልም። ገብቷችኋል? እዚህ ጋር በጣም ተፍታታችሁ አንድ እግራችሁን የሆነ ሶፋው ላይ አስቀምጣችሁ ፈታ ብላችሁ ነው የምትሄዱት እና ይሄ አይደለም ባስ። ይሄኛው part አልተመቸኝም የራሱ ይሄ part ብቻ ነው ያልተመቸኝ። ሌላው ግን አስተማማኝ ነው። ገና ቦታው ላይ ሳንደርስ ጉሙ ምናምን ያስፈራችኋል። ተራራው ላይ ያለው ጉም የምችለውን ያህል ተከናነብ ያለው እስቲ ከባሌ ተራሮች የሚብስ አይመስለኝም። ይኸው ደርሰናል። በረዶ ያለበት ቦታ ላይ አንበገርም፣ ኧረ አንበገርም። አስባችሁታል? ከዛ ስወጣ እንዲህ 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 እያሉ ገና ይኸውላችሁ ከፍታው እዛ ጋ ነው። በጣም ከፍ ያለ ነው። እዛ ጋር ሳንደርስ ከታች ሆኜ ራሱ ብርዷን ትንሽ አልቻልኳትም መቋቋም። Hello, we need ጓንት ፈልገን እኮ ነው። Adventure ኡ ሊጀመር ነው። ይኸው ወደ ከፍታው ገና እየተወጣ ነው። እዚህ ጋር እንደምታዩት ሰዎች ተኮላሽተው ሁላ እየተመለሱ ነው። እዛ በረዶ ላይ split እየሰሩ እግራቸው ወደ ላይ አናታቸው ተዘቅዝቆ ምናምን ብዙ ነገሮች አሉና vibe ኡ ግን ይመቻል። እንደ ከተማ ነገር ነው። መኪኖች ምናምን ይንቀሳቀሳሉ፣ ግን በዛው ልክ ደግሞ በጣም ቅዝቃዜ አለው። አሁን እንዲህ ከልጅነቱ ጀምሮ ብርድ አስለምዳችሁት ምንም ንቅንቅ እኮ አይልም። በቃ freeze አድርጎ ያደገ ልጅ ከዚ በኋላ ጥንካሬውን አስቡት። ንቅንቅ አይልም። እንዴ ህዝብ እዚህ በጠቅላላ አንተ በረዶ ላይ ተንፈላሳሽ አይደለ እንዴ? ሁሉም ልብሶቻቸውን የያዙትን እቃ ምናምን ብታዩ ሌላ level ላይ በጣታቸው ቆሞ የሚሄዱ ነው የሚመስሉት። ይሄ ሹል ነገር ነው የሚያደርጉት ነው። እዚህ ጋር ደግሞ የምታዩት ወደ ላይ መውጫው ነው። Adventure ኡ ሊጀመር ነው። ተራራው የሚወስደው ክሬን ከዚሁ ነው የሚጀምረው። በጣም ብዙ ናቸው፣ የተለያዩ አይነት አላቸው። ዘንድሮም እንዴት ነው ታክሲ ውስጥ ካፌ ውስጥ የተገናኛችሁ ነው የምትወያዩት ወይስ እንደዚህ አይነት ለመወያየት የሚመቹ አይነት መቀመጫ ያላቸው ቦታዎች ነው የምትቀመጡት? አይ እንዲሁ ለማወቅ ለጠቅላላ እውቀት ነው። ወይስ አሁንም መርካቶ አካባቢ ውይይት ታክሲ ምናምን አለ? የዚህ ሀገር ውይይት እንደዚህ ነው። ትንሽ አየር ላይ ያዝባቸው። አባቴ ሊወጣለት ነው። ፍጥነቱ እዚህ ጋር የሚያሽከረክረውን እያያችሁ ነው። አሁን ወስዶ እልው ነው የሚያደርገን መሰለኝ። እልው እስቲ አንድ ሁለት አንድ ሞተሩ ኃይለኛ ነው። ኧረ ሶቺ የሚገርም ነው። እንዴ ከተማዋ እንዴት እንደሚያምር እዩት። እንዴ ወደዚህ አላየሁትም። ኧረ ይሸጋገሩታል። ይኸውላችሁ አሁን ጫፍ እየወጣን ነው። የበረዶ ያለበት የበረዶ ክምር ያለበት ቦታ እየወጣን ነው። እዚህ ትንሽ የተዘጋ ስለሆነ ሞቅ የሚል ስሜት አለው። እዛ ደግሞ ልክ ስንወጣ መንዘፍዘፍ ነው፣ ግን ይገባዋል። እዩት view ከኋላ ግራ ገባን። በዚህ ጋር ለማየት ስንፈልግ በጣም የሚገርም view ነው ያለው። ከዛ ዞር ስንል ደግሞ እንደዚህ ያመልጠናል። ይኸውላችሁ እዚህም ደግሞ ያበደ ነው ያለው። በቃ ለዛ ነው 360 ያደረጉት። ትዟዟራላችሁ፣ እዚህ ጋር ትቀመጣላችሁ፣ ከፊት ታያላችሁ። ከዛ እዚህ ጋር ትሄዱና ደግሞ ወደዚህ ታያላችሁ። ግራ ይገባችኋል። መፈጠራችሁ ምናምን ጥርጣሬ ውስጥ ትገባላችሁ፣ እንደዚህ ትገባላችሁ። በጣም ነው የሚያምረው። በቃ 360 መስተዋት ነው እንደምታዩት፣ መስተዋት ነው። እንደፈለጋችሁ በቃ ተሽከርክራችሁ ታያላችሁ። ግን በምታዩት አቅጣጫ ተአምር ግራ ነው የሚገባችሁ። ይሄ የትራፊኩ ፍሰት መኪና በሉት እልው እልው በቀኝና በግራ። ኧረ አያልቅም ይሄ ነገር በጣም ረጅም ነው። ኧረ በለው እየተከሰተ ያለው የምር አያልቅም፣ ርዝመቱ አያልቅም። ቢያንስ 2 ደቂቃ አልተጓዝንም ብላችሁ እስካሁን ድረስ ሸፈነጉ። አሁን ቅዝቃዜዋ ልትጀምር ነው። መሀል አየር ላይ ያቆሙት። አንተ እዚህ ጋር የሚከፈት ነገር አለ እንዴ? ወደ ታች እንዳይ በርግደው እንዳይጥሉ እንዴ! ኧረ እዩት በረዶውን። ቂጤ ሁላ እየቀዘቀዘኝ ነው።
ቅዝቃዜ እየመጣ ነው እና በበቂ ሁኔታ አልተደራጀንም፣ አልለበስንም፣ በደንብ አድርገን አልለበስንም። እንደዚህ አይነት ነገር አለ ብለንም አላስብም። እንዴት እናስባለን? እንዴት እናስባለን? ፊልም ላይ ስታዩት ብርድ ልብሳችሁን ተከናንባችሁ ቤታችሁ ሳሎን ላይ ቁጭ ብላችሁ በ remote ነው። አሀ ለመሰላችሁ የቆመው የትራፊክ ፍሰቱ እዛ ጋር የሚወርድ ሰው ስላለ እዚህ ጋር ያረጋጉታል። ቴክኖሎጂ እንዴ! ስትወርዱ ደግሞ እዚህ ሌላ ከተማ አይደለ እንዴ? ሌላ ከተማ፣ ሌላ ራሱን የቻለ ከተማ አለ። ከመድረሳችን ይኸውላችሁ የአየሩ ጸባይ ምናምን እየተቀየረች ነው። የውስጣችን ሙቀት እየወጣ ነው። ኧረ በለው በቃ ዛሬ ማበዳችን ነው። ራሱን የቻለ ሬስቶራንት፣ ካፌ በቃ እየተደራጀ ነው። ተራራ ላይ ነው። ተራራ ላይ ሄዳችሁ በረዶ ስለሆነ ምንም ነገር አይደረግም ብላችሁ ልታስቡ ትችላላችሁ። አሁን ይህን ስታዩት እኔ video shop ያደረኩት ወይ Photoshop ያደረኩት ሊመስላችሁ ይችላል። ግን አለ፣ የምርም አለ። ማየት ማመን። እዚህ አሁን ያለንበት ከፍታ ገርሞን ሳያልቅ ለካ ሌላም ተጨማሪ አለው አሉ እና እስኪ እንጨምራለን፣ ወደ ላይ እንወጣለን። መውረድ እኮ ቀላል ነው፣ መውጣት ነው ከባድ። እኔ በረዶ እንደዚህ አይደለም የማውቀው። በረዶ የምናውቀው ጀላቲ ምናምን ነው። እቺ በ2 ብር በ1 ብር ምናምን ሸጡ። ለካ ይሄ ነው በረዶ። ያችን ጀላቲ በረዶ እያሉ በጣም ብዙ ጊዜ ተጫውተውብናል። ይሄ ነው በረዶ። እና ህፃን ልጅ ይኸውላችሁ እንዴት አድርገው ይኸውላችሁ። ይሄ ማለት ስንት ወር ሊሆን ይችላል? አንድ ዓመትም አይሞላውም። ገና በዚህ እድሜው ቅዝቃዜ እንዲለምድ ይደረጋል። ይሄ ታዲያ ወደ ኋላ አይመለስም። አድርጋችሁ እንዴት ነው ከዚህ ጋር የምትንቀሳቀሱት? ዘጋ በቃ ይኸው ጉሙ ዘጋ፣ ሙሉ በሙሉ በረዶ ሆኖ ዘግቷል። እና ገና highest point ኡን አላገኘነውም ገና።
At last it was the part of Georgia. Now it's the separate country. This is Abkhazia.
አሁን ብርዷ መጣች። እዛ ጋር የምታያችሁ በጣም ሩቅ ነው እና ሰዎች ski ምናምን እያደረጉ ነው። እኔ እንዴት እንደሚያውቁት መንገዱ እንዴት እንደማይጠፋባቸው እንዴት ነው የሚያምረው። አላ snow ፊቴ ላይ እንዲወጣብኝ እመኝ ነበር በብዙ አጋጣሚዎች ፊልሞች ላይ ስለማየው እንደዚህ አይነት snow ይኸውላችሁ ነካካኝ። God damn። የመጀመሪያ የወጣንበት point ለመመሰጥና ለመገረም በቂ ነበር። ግን ከዛ በኋላ አንድ፣ ሁለት፣ ሶስት፣ አራት ጨመሩብንና አስደመሙን። ምን አይነት ነገር ነው? የትም የለም እንደዚህ አይነት ተፈጥሮ። What? ሰዎች እዛ ጋር ski ያደርጋሉ። ምን ወይኔ ፈረጠች። ደስ የሚለው እዚህ ጋር የሆነ ስፕሊቶች ብልቅጤዎች ምናምን ታያላችሁ። ብዙ ሰው እኔም እዚህ ጋር እንዳልንሸራተት። ኧረ ገባ እግሬ። አንተ በጣም ከባድ ነው። ይሄ ደግሞ መዋሽ ነው የሚሆነው። ሀገር ቤት ሲሄድ አንድ ወር ለመታመም እኮ ነው እንደዚህ የሚበለቃቀጠው። እዚህ የሆነ ሬስቶራንት ገብተን ከአስተናጋጅ ጋር የምትግባቡበት መንገድ በጣም ነው የሚገርመው። እችኛዋ የሆነች ማሽን አለች እዚህ ጋር የሚታያችሁ ከሆነ እነሱ ጆሮአቸው ላይና እንደ walkie talkie ደግሞ ወገባቸው ላይ ያንጠለጥላሉና እችን ስትነኳት ልክ እጃቸው ላይ የሆነ ሰዓት አለ ከየትኛው ጠረጴዛ እንደተደወለች ነግራቸውና ቀጥ ብሎ ይመጣሉ። Order ማለት ነው። መክፈል ከፈለጋችሁም ደግሞ ምግባችሁን በልታችሁ ከጨረሳችሁ በኋላ እዚህ ጋር የክፍያ ምልክት አለች። ስለዚህ ከእነሱ ጋር መነጋገርም ላይጠበቅባችሁ ይችላል። አሁን ይሄ ቀላል ቴክኖሎጂ ነው ማለት ካየነው በኋላ ለካ እንደዚህ ማድረግ ይቻላል ነው ያልኩት ካየሁት በኋላ ማለት ነው እንጂ ስታስቡት በጣም ቀላል ነው። ምናልባት እኛ ሀገር ብዙ ቱሪስቶች ምናምን ስለማይመላለሱ ይሄ ለመግባባት ምናምን ተቸግረን ላይሆን ይችላል። እዚህ ግን ዓለም አቀፍ የሆኑ የተለያዩ ቋንቋ የሚያወሩ ሰዎች ስለሚመላለሱ አስሬ ሲደናቆሩ ነው መሰለኝ እንደዚህ አይነት መፍትሄ ለምን አናመጣም ብሎ መፍትሄውን ያመጡት። ከራሻ አንድ የወደድኩላቸው ነገር የሆነ ችግር ሲመጣ መፍትሄ ነው የሚፈልጉ። በችግሩ ዙሪያ አይውጠነጠኑም፣ አያወሩም፣ የሆነ አይመካከሩም። Solution መፍትሄ ነው የሚያመጡት። እና እችኛዋ ትንሽ ነገር ልትመስል ትችላለች፣ ግን ብዙ ነገር ነው ያቀለለችው። እኛም መተን ጢጥ አረግን፣ መጣ፣ ምግቡን አሳየነው፣ ነካናት፣ ብር መጣ፣ ከፍለን ልንወጣ ነው። ያበደ። በምሽት ደግሞ አካባቢው የሚገርም ድባብ ነው ያለው። ራሱን የቻለ የሆነ ትንሽ የከተማ ደስ የምትል ከተማ አይነት vibe ነው። ፊልም ላይ ያለ ደስ ታያችኋል። Library የገነቡት መሀል ላይ ምን እንደሚያክል ደግሞ ዝም ብሎ ለመልክ ምናምን አይደለም። መጽሐፎቹ የምር ናቸው። አብዛኞቹ መጽሐፎች ግን almost ሁሉም ማለት ይቻላል እስካሁን የማያቸው ቋንቋቸው ሩስኪ ነው የሚባለው እና በሩስኪ ነው የተጻፈው። ፌስቲቫሉ መሀል ላይ ደግሞ ከተደበራችሁ ይኸው እዚህ PlayStation እየተጫወቱ ነው። እኮ የሆነ የሆነ ሀገር ባህል መስሎ ነበር፣ ግን እዚሁ ራሻ ውስጥ የሚገኝ State of ባሽኮርትስታን ያለችኝ። ያው ራሻ ውስጥ ብዙ ባህሎች አሉና ከነሱ መሀል ነው አሁን ስናየው የነበረው ጭፈራ። ይኸው ነገር እንዳይተኩስብኝ። ተአምር እያያችሁ wow! እዚህ ጋር ነው ልጅ control የሚያደርገው። አያችሁ አይደለ? Thank you. ባትሪ ቢያልቅባችሁ የሆነ charge የምታደርጉበት የሆነ box ነገር አለና አስገብታችሁ ቆልፋችሁት መሄድ ነው። ከዛ ተመልሳችሁ መታችሁ ስልካችሁ ማንም አይነካውም። Hello.
Ты забудешь обо мне на сиреневой луне. Может, только нам.
አሁን እዚህ ከተማ ውስጥ ከሌሊቱ 7 ሰዓት ነው እና walk አድርጌ ከነበርኩበት ፌስቲቫል አሁን ነው የተመለስኩትና በጣም safe ከተማው አንዳንድ ሰዎች አሉ። ከዛ ውጭ ግን ጭር ብሎ በዚህ ሰዓት ስትሄዱ፣ መንገድ ላይ ስትጓዙ የሚሰማችሁ ሰላም የትም የለም። እንዲሁም የዚህኛው ሰዓት ነው በጣም አሪፍ walk ማድረጊያ እንዲህ እያልኩ ብቻ ጋማ እንዳይሉኝ እንጂ ሰላማዊ ሀገር፣ ሰላማዊ፣ ማንም አይነካችሁም። ዞር ብሎ አያችሁ። በቃ ለእኔ ከስልጣኔ መገለጫዎች ውስጥ አንዱ ይሄ ነው። ይሄ ነው። በየትኛውም ሰዓት በየትኛውም አጋጣሚ ውስጣችሁ ሰላም ተሰምቷችሁ እንደፈለጋችሁ ተንቀሳቅሳችሁ ከወጣችሁበት በሰላም የምትመለሱበት environment ከስልጣኔ መገለጫዎች ውስጥ አንዱ ነው። በ7 ሰዓት በማላውቀው ከተማ፣ እንደዚህ ጭር ባለ ከተማ ሰላም ተሰምቶኝ walk እያደረኩ ብርቅ ሆነብኝ። ይሄ ጋዴ ትላንትና ፌስቲቫሉ ጋር አምሽቼ ያው ትራንስፖርት ይዤ ወደ ሆቴሌ ሲሄድ በጣም መሽቶ ነበርና ፓስፖርቴ ምናምን የያዘውን እችን ሻንጣ እዛው ታክሲ ውስጥ ረሳሁት። ከዛ እሱም ስልክ አላነሳልኝም፣ ተኝቶ ነው መሰለኝ። ብቻ በነጋታው ደውሎ ምን ብሎ ያለሁበት ድረስ አምጥቶ ሰጠኝ። መስጠቱ ብቻ አይደለም፣ እኔ ደግሞ ዝም ብዬ የሻይ የሚሆናል ምናምን ብዬ ብር ልሰጠው ስል በፍጹም በፍጹም ብቻ አንሳልኝ ጨምር አለኝ። አይ አውቄ ነው ግን ብቻ የምር አልቀበልም ብሎ ገገመብኝ። በጣም ነው ደስ ያለኝ። አስባችኋል? እዚሁ ልቀር ነበር። ፓስፖርት የለኝ፣ ዜግነት የለኝ። ወደ ራሻ በባቡር ገብቼ ወደ ኢትዮጵያ በሊቢያ በኩል walk እያደረኩ ልገባ ነበር። ከዛ ነው ያዳነኝ፣ ከዛ ነው ያተረፈኝ። አሁን እስቲ ከተማውን ዞር ዞር እያልኩ ሊሆን እስካሁን ወደ ዋናው ከተማ አልሄድኩም። No.
Ноль. Zero.
Привет, спасибо, that's it. ከቻለልኝ እኮ እንደኛው ሀገር ናቸው። ወሬ ይወዳሉ መሰለኝ። ገና ከመግባቴ ወሬ ጀመረ። You know Ethiopia from Africa?
Африка.
Yeah.
Южная, северная.
ወሬ የሚወድ ከሆነማ ጋቢና ተቀምጬ ላስደስተው እንጂ ታባቱ።
Артем, Артем.
አርቶም፣ አርቶም, thank you, it was a wonderful trip.
100%.
100%.
Всего хорошего.
ዛሬ የፌስቲቫሉ መዝጊያ ቀን ነው። ይኸው አንገቴ ላይ ሁሉ pin ከተለያዩ ዜጎች ያገኘሁት gift ነው። በዛውም event ኡ ላይ አንዳንድ ነገሮች ላይ ስሳተፍ ሳይንሱ ላይ art ኡ ላይ ምናምን የሚሰጧችሁ እንደ ማስታወሻ ነገር ነው። የፌስቲቫሉ የመጨረሻ ቀን ነው ዛሬ፣ መዝጊያ ቀን በጣም ይቀወጣል ተብሎ ይጠበቃል። እስቲ ወደዛው የመጨረሻው ቀን መዝጊያ ceremony እያቀናው ነው እንዴ! በጣም ዘገባ አስመሰልኩት አይደለ? እያመራሁ ነው። አሁንም ዘገባ እየሄድኩ ነው። ያው የፌስቲቫሉ area ይሄን ያክል ነው። በጣም ትልቅ ነው። ግን የመዝጊያው ፕሮግራም እዚህኛው ህንፃ ላይ ነው የሚካሄደው እና የተወሰኑ ሰዎች ነው የሚገቡት ከየሀገሩ ማለት ነው። ያው ተመርጠናል ማለት ልንገባ ነው እንደማለት ነው። ይህ ሁሉ ፈረንጅ የምታዩት አይገባም። አየር የሚያዝባቸው ስለማይሰሙ አትገቡም፣ አትገቡም። ይሄ በነፃ መግቢያ የሌለው፣ ቲኬት የሌለው መንገድ ላይ ነው ውር ውር እያሉ ያሉት። እስካሁን ብዙ ሰው አልገባም። ስለዚህ ዛሬ መዝጊያው እንደዛ ነው የሚሆነው። እንዴት እንደሚሆን እስኪ እናየዋለን።
እናንተንም አሳውቃችኋለሁ። ይኸኛው እያለቃቀሰ ነው መሰለኝ ለምን እንደማይገባ። አባቴን እገባለሁ። አይዞሽ የኔ ጌታ። ይኸውላችሁ የወጣቱ ጉጉት ወደ ውስጥ ለመግባት እየገባን ነው። ወደ ceremony ይኸው ከላይ ነው እነዛን የምናያቸው ከከፍታ። የራሻ ፕሬዚዳንት ይገኛል ተብሎ ይጠበቃል። እሱንም ለማየት ነው የሁሉ ሰው በጉጉት የተሰለፈውና ለዛ ነው ቲኬቱን በጣም የተፈለገ የሆነው። እዚህ way ውስጥ ገብተናል። በስንት ፍተሻ በስንት ምናምን። እዚህ ብርድ ስለሌለ እንደ ሱፐርማን ነው ወለቅ አድርገን ፏ። ለምን እንደሚሯሯጥ ታውቃላችሁ? ፕሮግራሙ ሊጀምር ነው ገና። ፍተሻ ደግሞ እዛ በጣም አዛ ነው። እኔ ከላይ ነኝ፣ ተመችቶኛል። ሰዎች ቦታ የለም፣ ቲኬት ብዙ ነው የሰጠነው እና ተሳስተን በቁጥር ቦታ የለም እያሉ ከፕሮግራሙ እንዴትም አያመልጠኝም። ያው ሰርግ crash ማድረግ ለምደን የለ፣ ይህንን crash ማድረግ አይከብደንም። አይ ፕሮግራሙ ጀመረ። ይኸው ድምፅ ይሰማኛል። ኧረ በለው ሲያናድድ። በጣም ነው መግባት የምፈልገው። በስተመጨረሻው ገብቻለሁ። የመዝጊያውን ፕሮግራም እንዲፈታ ለማለት ነበረ። በባቡር በምናምን ተንከራተን የመጣ ነው። በጣም ነው የሚያምረው። ፑቲን መጣ መሰለኝ።
Здравствуйте, добрый вечер, дорогие друзья.
አሁን የራሻው ፕሬዚዳንት ቭላዲሚር ፑቲን ንግግር እያደረገ
А если мы все равны, на то, что мы выглядим по-разному, вот достаточно посмотреть на этих молодых людей. Спасибо.
Thank you.
አሁን ፕሮግራሙ እያለቀ ስለሆነ ሰውም ስለቀነሰ ፊት ለፊት ሄጄ ለመቦረቅ እንዴ እዚህ ድረስ ተመቶም አይቀርም። ሽሩ ግድ ነው፣ ሽሩ ጉድ። ፊት ለፊት ሄጄ እፈነጭበታለሁ ይህን መድረክ።
И чтобы все плохое и все ненужное из вашей жизни сегодня же покинуло.
ጥበቃ አለ፣ ጥበቃ አለ፣ ጥበቃ አለ። እምቢ አለች። እዛ ልገባ ነበረ እምቢ አሉ። የሚገርም የሚገርም መዝጊያ። ከዚህ በፊት ሌላ መዝጊያ ገብቼ አላውቅም። በእርግጥ ግን መግባትም አልፈልግም። በቃ ይሄ ነው የነበረው መዝጊያ። ከዚህ በኋላ ምንም አይነት ነገሮች ቢዘጋጉም እንደዚህ አይሆኑም። ባልና ሚስት፣ ወንድምና እህት፣ ጥንዶች እንኳን ቢዘጋጉ እንደዚህ አይነት መዝጋት የለም። ከአንዳንድ ሀገራት የመጡ ሰዎች ምን አይነት ከባድ ፈተና አልፈው ምን አይነት የሆነ ከባድ situation ውስጥ እንደነበሩ፣ ከዛ ደግሞ እዚህ መጥተው ብቻቸውን እንዳልሆኑ፣ የዓለም ወጣት በጠቅላላ የዓለም ሕዝብ በጠቅላላ አንድ እንደሆነ፣ ወደፊቱን አንድ ላይ እንደምንጀምረው ምናምን አይነት መልእክቶች ነበር ሲተላለፉ የነበሩ፣ መልካም የሆኑ መልእክቶች። ያው የፌስቲቫሉ የመጨረሻ ቀን ቢሆንም የማይረሳ የማይረሳ ጊዜ ነበረ። በጣም ነው የወደድኩት። እስቲ ከፈጣሪ ጋር ደግሞ ለወደፊት ራሻ እመጣለሁ ብዬ ተስፋ አደርጋለሁ። እስካሁን ድረስ ከሄድኩባቸው trip ኦች ከምወዳቸውና ከተዝናናሁባቸው መሀል አንዷን አድርጌ ያለው good night። ምክንያቱም ራሻዎች እንደዚህ ያደረጉት የዓለም ወጣቶችን ሰብስበው ከሚያለያየን ነገሮች አንድ የሚያደርጉ ነገሮች ይበዛሉ። ሰብአዊነት ምናምን ያንጸባረቁትና እኛም ያው ያለብንን ችግሮች ፈተን እዚህ እንደርሳለን ብዬ አስባለሁ፣ እመኛለሁ። ሁላችሁም ወዳችኋለሁ። ይመቻችሁ። Peace።